Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዛሬ ትንሽ እንግዲህ በጭፍራ ላይ የነበረውን የተሰራውን ገድል ለእናንተ ለማቅረብ ነው እዚህ የገባሁት። Bonsoir, bonsoir, comment allez-vous? ሳብሪና ሆ ሃኒ welcome። ሐዩናኝ መተናል። ኑልን ኑልን፣ ገባ ገባ በሉ፣ ሁላችሁም ገባ ገባ በሉ። ግን እኔ ትንሽ የምናደደው ምን እንደሆነ ታውቃላችሁ? ዩቲዩብን 450 ሰው ብቻ ነው እስካሁን ድረስ፣ 468 ሰው ነው መሰለኝ ያየሁት። እስከ 1000 እስካሁን አልሞላም። ስለዚህ ዩቲዩብን subscribe ማድረጋችሁን አትዘንጉ። ዩቲዩብን ጋስ አሕመድ የሚለውን። ሳሚ ማን welcome ብያለሁ። ኤርጎ አሸብር ወአለይኩም ሰላም ወራህመቱላሂ ወበረካቱ። አቱካ ጅዊንግ መሱዴ ቡና አቱካ ማለት ትክክል ነው በሉት ማለት ነው። በሎ ተባሎ ይላሉ እነሱ። እኛ ግን አቱካ ካልን ወደ ኋላ የለም። ዛሬ እንግዲህ በጣም የሚገርማችሁ ነገር ስለ የጭፍራን ገድል ለመንገር ነው እዚህ የገባሁት። በጣም በሚገርም ሁኔታ የኢትዮጵያ መከላከያ ሰራዊትና የአፋር ልዩ ኃይል፣ የአፋር ሚሊሻ፣ የአፋር በአጠቃላይ የአፋር ህዝባዊ ኃይል ጭፍራ ላይ ያደረገው ተጋድሎ በጣም የሚገርምና የሚደንቅ ነበረ። ጁንታው የቤት ለቤት ውጊያ ለማድረግም ጭምር ነበር ዝግጅት አድርጎ የነበረው። ግን አልሐምዱሊላህ በእነዚህ በተባበሩ ጀግኖች በአብዛኛውን ተደምስሰዋል። በብዙ የተማረኩ አሉ። በጣም የሚገርመው ጀግኖች እንደለመዱት ሁሌም ታንክ መማረክን የሚችሉ የአፋር የምድር ድሮኖች ሁለት ታንኮችን የማረኩ ሲሆን አንዱን አቃጥለውታል። በጣም በሚገርም ሁኔታ ያለ የሌለውን ኃይል ጁንታው ሲፎክርበት የነበረውን እኔን ማንም አያስለቅቀኝም፣ በፊት እናንተ ጭፍራ እያዝም ስትሉ ነበር፣ ጭፍራን እኔን የሚያስለቅቅ የለም ብሎ ሲኩራራበት የነበረውን ጭፍራ አልሐምዱሊላህ በጀግኖች የአፋር ልዩ ኃይል፣ የመከላከያ ሰራዊት፣ የአፋር ኃይሎች በአጠቃላይ በቁጥጥር ስር ውሏል። በጣም በሚገርም ሁኔታ በብዛት ያለ መሳሪያ ብቻ ሳይሆን የሰዎችንም ጨምሮ ነው የተማረኩት። በጣም የሚያስደስት ነው። ያ እንግዲህ ለምንድነው መንገድ የሚጠርገው? እንደምታዩት ወደ ወረባቦ በዛ በኩል ሐይቅ ወደሚወስደው ቢስጢማ፣ እንደገና ደግሞ እነዚህ ቦታዎችን በአጭር ጊዜ ውስጥ ኃይል የነበረውን ኃይል በአጠቃላይ ጭፍራ ግንባር ላይ ነው አምጥቶ እንግዲህ ከፍተኛ ተጋድሎ ሲያደርግ የነበረው። እንዳላችሁ እንዳልነው እንግዲህ ግመልም ቀንድ አታበቅልም ወያኔም ሚሌን አይዝም ብለን ነበር። አልሐምዱሊላህ ያልነው በተግባር እነዛ የቁርጥ ቀን የኢትዮጵያ ልጆች አስፈላጊ የሆነውን ምት በመምታት በደንብ ላይነሳ ነው ቀጥቅጠው የጣሉት። አልሐምዱሊላህ ይሄ ለአላህ ምስጋና ይገባዋል። ለጀግኖቻችን ደግሞ እንደዚሁ ምስጋና ይገባቸዋል ነው የምለው። ምክንያቱም እነሱ በጣም በብዙ ነገር ነበር ያሰቡት። በተለይ በተለይ ደግሞ ቤት ውስጥ ተደብቀው እያንዳንዱ ቤት ውስጥ ገብተው ከዛ በኋላ ላይ የከተማ ውስጥ ውጊያ ለማድረግ ነበር እቅዳቸው። ግን ያ አልተሳካም። ጀግኖቹ ትናንትና ያሲን ከድር እንደዘፈነው እንደ ነብር እንወረወራለን፣ እንደ ጭልፊት ደግሞ ከላይ መተን ያው እንጨልፋለን ነበር ያለው። ተጨልፈዋል። አልሐምዱሊላህ። እና በጣም የሚገርም ገድል ነው የነበረው። እንዳልኳችሁ ሁለት ታንክ ከነ ምንም እንትን ሳይሉ ተማርኳል። አንዱ ታንክ ደግሞ ተቃጥሏል። ሞርተር፣ እነዚህ ዲሽቃ፣ የነፍስ ወከፍ መሳሪያዎችን ጭራሽ አይወራም። መጋዘናቸው የመሳሪያ መጋዘናቸውን ጭምር በአብዛኛውን ተማርኳል። ከነሱም የተማረኩ በጣም ብዙ ሰዎች ነው ያሉት። እንግዲህ አልሐምዱሊላህ ቀጣዩ ድሎች ደግሞ ያው አሁን ስለተፈቀደልኝ ነው የተናገርኩት እንጂ ብዙ ሌላ ደግሞ ቀጣይ የሆኑ ድሎች አሉ። እነሱንም እንግዲህ እንጠብቃለን። በዛ በኩል ወደ ወልዲያ የሚወስደው መንገድ በጣም እያጠሩ የመሄድ ስራ ነው የሚሰራው። በሐይቅ፣ ቢስቲማ፣ መርሳ እነዚህ የሚያዋስኑ አካባቢዎች ናቸው። ለጭፍራ ጭፍራ ወሳኝ የሆነ ቦታ ነውና አልሐምዱሊላህ ሁሉ ነገር በጥሩ ሁኔታ ተጠናቋል። የጭፍራ ጉዳይ ስለዚህ ወደፊት እንግዲህ የተከታታይ በዚህ በ2-3 ቀናቶች ውስጥ ደግሞ ብዙ መንገዶች በዛ ጋር እንደሚጠሩ ነው። አሁን በዛ ኃይል ሄዷል፣ በዚያ ኃይል ሄዷል ምናምን የሚለውን አልናገርም። ምክንያቱም እንትን ተብሏል፣ ታውቃላችሁ ያለውን ሁኔታ። ሐለምበዳ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ስለዚህ አልሐምዱሊላህ ለአላህ ምስጋና ይገባው። ለጀግኖቻችንም ደግሞ ከፍተኛ የሆነ አክብሮት ምስጋና እናቀርባለን። ምክንያቱም እንዳልኳችሁ የጨበጣ ውጊያን ጨምሮ ነው ጀግኖቻችን ገድል ሲፈጽሙ የዋሉት ያደሩት ከትናንትና ጀምሮ። ዛሬ ሁሉንም በማጥራት በአጠቃላይ ያለውን ሁሉንም እንትን ብለዋል፣ ተቆጣጥረዋል። ስለዚህ አልሐምዱሊላህ አሁን ብዙ ብዙ ነገሮች አሉ። እኔ አልናገርም፣ በየት በየት እንደሚቆረጥ ተቆርጦ ምናምን። ያው እነሱ መሐመድ ኑር እንዳለው፣ እንግዲህ አንድ ኢንጂነር መሐመድ ኑር አለን። እሱም እንዳለው ያው እነሱ ለምሳ ሲያስቡን እኛ ለቁርስ አድርገናቸዋል ነው ያለው። ያ ነው የሆነው። እንግዲህ እነሱ ሚሌ ላይ ምሳችንን እንበላለን ብለው ነበር። እኛ ደግሞ ጭፍራና ካሳጊታ ቡርቃን በአጠቃላይ እንደዚሁ በቁጥጥራችን ስር አውለናል። አልሐምዱሊላህ የአፋር ምድር አሁን በአጠቃላይ በእነሱ እጅ የነበረው በጠቅላላ ጠርቷል። እንግዲህ ያለው ሁኔታ ይሄ ነው። ቀጣይ የሆኑ ድሎችን ደግሞ በእነዚህ በ2 ቀናቶች ውስጥ የማጥራት ስራ ነው። መሐመድ ከሊል እሱም የሚቀረው የማጥራት ስራ ነው። እሱን ኢንሻአላህ አሁን አልናገርም። ስለዚህ ሁሉን ነገር ይስተካከላል። ይሄ ኮምቦልቻ ደሴ ምናምን የሚባለው ነገር በአጭር ጊዜ ውስጥ ነው። 3 ቀን 4 ቀን ከዚህ በላይ አይሆንም ኢንሻአላህ። ምክንያቱም ብዙ ጀግኖች እየሰሩበት ነው፣ ስራቸውን እየሰሩ ነው። ስለዚህ የቀጣይ በ2 በ3 ቀናት ውስጥ የሚወጣ የድል ብስራቶች ይኖራሉ። እሱን ደግሞ ኢንሻአላህ ሲፈቀድልን ይዘን እንወጣለን። ዛሬ በጣም በሚያስደስት ሁኔታ ሞርተሮች፣ እንትን ዲሽቃዎች፣ ታንኮቹን እንዳልኳችሁ ሁለት ታንክ ነው የተማረከው። አንዱ ተቃጥለዋል፣ ሶስተኛው ታንክ ማለት ነው። ስለዚህ ሰዎቹ ጥለው እየፈረጠጡ ነው። አንዳንዶቹ ጉራቸውን ለመንፋት አዳዲስ እንትን ብለናል፣ አዲስ አበባን ለመቆጣጠር 3 ኪሎ ሜትር ቀርቶናል ምናምን እንደሚሉት አይደለም። ተቆራርጠው አልቀዋል እና በእንትን በምላስ ሞራል ብቻ ነው አሁን ያሉት ለጊዜው። ምክንያቱም ጠንካራ ቤዛ የነበራቸው እዚህ ቦታ ላይ ነው። የካሳጊታና የጭፍራ ላይ ነው ያመጡት። በጣም አለን የሚሉት የሰለጠነ ኮማንዶ ኃይላችን ብለው ሲያስቀምጡት የነበረው ኃይል ነው እዚህ ቦታ ላይ የተጨፈጨፈባቸው ያለቀባቸው። አልሐምዱሊላህ ይህንን መስዋዕትነት የከፈሉ የአፋር ልዩ ኃይሎች፣ የመከላከያ ሰራዊት፣ የአፋር ህዝባዊ ኃይል በአጠቃላይ ምስጋና ይገባቸዋል። ምንጊዜም ታሪክ እያወሳቸው ዘላለም በኢትዮጵያኖች ልብ ውስጥ እንደሚኖሩ እርግጠኛ ነኝ። ይሄን ነው እንግዲህ ማለት የምችለው። አሁንም ቀጣይ የሆኑ ብስራቶች ይመጣሉ፣ ጠብቁ። በዚህ በሁለት አካሓ ጊዲትሚያ ምናዋይ ሂባክ ሌሎቹ የተፈቀደልን ብቻ ነው የምናወራው ብያችኋለሁ። እና ፈቲያ ጠብቂ፣ ጥረ ማጣራት ብቻ ነው የቀረው አልኩሽ። እና ስለዚህ እሱም ይስተካከላል። ግን አሁን እንዲህ ነው እንዲህ ነው ማለት ስላልፈለግኩ ነው። Almost የሚያልቅ ጉዳይ ነው የሚሆነው። በተጨማሪ 2-3 ቀናቶች ውስጥ ጥሩ የሆነ ዜናዎችን እንሰማለን። ሌላው እንግዲህ ሁለተኛው ምንድን ነው? በትናንትናው ዕለት እንደዚህ የሚታገሉ የአፋር ታጋዮች ባሉበት የኢትዮጵያ ቴሌቪዥን፣ የፋና ቴሌቪዥን የአፋርን ሕዝብ ተጋድሎ ማጣጣሉ በጣም እንዳሳዘናቸው ብዙ የአፋር ወጣቶች እየተናገሩ ነው። ይህንን ሊያርሙ ይገባል። ሁሉም ኢትዮጵያዊ በዚህ ጉዳይ ላይ ከጎኑ ከአፋር ሕዝብ ጎን እንደሚቆም እርግጠኛ ነኝ። ያንን ስል አንዳንድ ሰዎች ዘረኝነት፣ ሌላም ሌላም ሊመስላቸው ይችላል። አይደለም። ታሪክ ምንጊዜም መቀመጥ ያለበት ነገር አለ። የሰሩትን ገድል የሰራን ሕዝብ ታሪክ የማስቀመጥ ኃላፊነት የሁላችንም ነው የሚሆነው። ስለዚህ ያንን ነው እያልን ያለነው እንጂ እኛ ማንም ሰው እንዲያሞካሸን ወይም ደግሞ እንዲያመሰግነን አይደለም እዚህ ትግል ውስጥ የገባነው። ዛሬ አፋር ባይኖር ኖሮ ሚሌን ተቆጣጥረው የኢትዮጵያን ጉሮሮ ዘግተው ዛሬ ድረስ የኢትዮጵያን መንግስት ለመደራደሪያ ለማድረግ ነበር ጥረታ የነበራቸው። ግን የአፋር አናብስቶች፣ የአፋር የምድር ድሮኖች የከፈሉት መስዋዕትነት እንዲሁ ቀላል የሚባል አይደለም። እና ያን ደግሞ ስንል የመጀመሪያው ነገር ቅድም ትናንትና አቶ ጋዶ ሐሞሎ ያሉት ሶስት ነገሮች አሉ። የአፋር ህዝብ መጀመሪያ በኢትዮጵያዊነቱ ቆራጥ የሆነ አቋም በመኖሩ ኢትዮጵያ አትነካም አትደፈርም ማለቱ ነው ለዚህ ጦርነት ያስገባ ብለዋል። በሁለተኛው ደረጃ ደግሞ የሚያምንበት የሚወደው መሪ ካለው ያንን መሪ በሰጠው መሰረት እንትን ይላል የሚል ነገር አንስተዋል። በሶስተኛ ደረጃ ደግሞ ክብር፣ dignity፣ ያለውን ክብር የማስጠበቅ ሂደቱ እንዳለ ነው። ምክንያቱም ከአሁን በፊት ብዙ ብዙ ነገሮች ሲደረጉ እንደነበር እናስታውሳለን። ለዚህ ነው ጁንታውን ጥርሳቸውን ነክሰው፣ እኔ የሚገርማችሁ ነገር አንድ እንትን ላይ የነገሩኝን በአንድ ታሪክ ልንገራችሁ። ባለከዘራው በዛ አካባቢ አሉ እና በሚያዋጉበት ሰዓት የአፋር ልዩ ኃይሎችና የአፋር ሚሊሻዎች በጣም በሚገርም ሁኔታ ቀድመው ከፊት ይገባሉ እና እነዚህ ልጆች የት ነው የሰለጠኑት? እንደዚህ አይነት ፈጣን የሆነ ወደ ኋላ የማያፈገፍጉ ብሎ በቃ የኢትዮጵያ ወታደር መሆን የነበረባቸው አፋሮች ናቸው ብሎ የአድናቆቱን የገለጸበት ሁኔታ ነግረውኛል ከግንባር። እና ይሄን ያህል ነው ገባችሁ። እዛ ግንባር ላይ ብታዩቸው ምን ያህል ቆራጥነታቸውን፣ ህልካቸውን፣ ጀግንነታቸውን የምታዩት ግንባር ላይ ሆናችሁ በዛ በሚዘንበው የጥይት መሃል ላይ ምን ያህል አፈትልከው ፊት ለፊት እንደሚጋፈጡና የመጀመሪያውን ጥይት ተኩሰው ሁለተኛውን በእጅ ለመማረክ ጭምር ነው ጦርነቱ ሲገቡ የምታዩቸው። እና ያንን ተጋድሎ የሚያደርጉት ዝም ብሎ ከመሬት ተነስቶ አይደለም። ይሄ ታሪካቸው ነው። እና አንዳንድ ሰዎች ያለፉትን የዚህ የግብፅ ወራሪ ኃይል በመጣ ሰዓት ማንንም ድረሱልኝ ሳይሉ በአፋር ውስጥ ጸጥ ረጭ ዝም አድርገው እዛው የጨረሱትን ነገር ስናስታውስ ዘረኝነት አድርገው የወሰዱት አሉ። ያ አይደለም ታሪክ፣ ዘረኝነት አይደለም። ዘረኝነት የሚባለው የሌለ የኔ ዘር ካንተ ዘር ይበልጣል ብሎ ራስን እንትን ማለት ነው። እኛ የአፋር ህዝብ አቃፊ፣ ደጋፊ፣ አብሮ ነዋሪ፣ ለክብሩ የሚሞት፣ ለኢትዮጵያዊነት ምንጊዜም መስዋዕትነት የሚያከብር እንጂ የሆነ እኔ የበላይ ነኝ፣ እኔ እንደዚህ ነኝ ብሎ አንድም ቀን ቃል ሲያወጣ አይተነው አናቅም። ያ ነው እንግዲህና ስለዛ ገደል መናገር ዘረኝነት አይደለም። ምክንያቱም ብዙ ጊዜ ብያለሁኝ እኔ አፋርን የማያውቁ ሰዎች ነበሩ። አንዳንዶቹ እኔ ትምህርት ቤት ስማር፣ ኮሌጅ ስንገባ ያለችኝን ትናንትና ተናግሬያለሁ። አፋሮች የተማረ ያላችሁ አይመስለኝም ነበር እና የሆነ ጊሌውን ብቻ ታጥቃችሁ ምናምን ሰው የምትገሉ ነው። ይሄን አይነት history ነበር የሚነገረው። ገባችሁ አይደለም? ያ የሚሆነው ግን ዝም ብሎ ካለማወቅም ሊሆን ይችላል፣ ሆን ብለውም እንትን የሚሉት ነገር ሊሆን ይችላል። እና ነገር ግን የአፋር ህዝብ ሁሉንም ልክ እንደ ማንኛውም ኢትዮጵያዊ፣ ትናንትና አንዱ ወንድሜም እንዳለው እንደዚህ አይነት color አፋር አለ ወይ ተብያለሁ ያለው ነገር እኔ ትናንትና ትንሽ አስቆኛል። እና አፋር እንደ ማንኛውም ኢትዮጵያዊ ጥቁርም ቀይም ጠይምም ሁሉም ያለው ነው። በተማረም ደግሞ ልክ እንደዛው ነው። ስለዚህ ይሄንን እንዳው መናገር እንትን አይደለም፣ ዘረኝነት አይደለም። አፋር እንዳልኳችሁ ለ28 ዓመት በመርዘኛው ወያኔ ሲሰጠው የነበረውን በቃ አጥፋ፣ ግደል ምናምን የሚባለውን በጣጥሶ ያለፈ ብቸኛ ብቸኛ ብሔረሰብ ነው ብዬ ብናገር ማጋነን አይሆንም። ምክንያቱም በማንኛውም አማራ ላይ ትግሬ ተፈናቅሏል፣ ኦሮሞ ላይ ትግሬው፣ አማራው ምናምኑ ምናምኑ ተፈናቅሏል። Everywhere ብትሄዱ፣ even ሱማሌ ላይ ቤተክርስቲያን ተቃጥለው ተፈናቅለዋል። Everywhere ጋምቤላ ብትሄዱ ያልሄደበት ግን አፋር ውስጥ እስኪ በማንነቱ ምክንያት ወይም ደግሞ በዘሩ ምክንያት በሃይማኖቱ ምክንያት የተፈናቀለ አንድ ግለሰብ ካመጣችሁልኝ እኔ እሸልማችኋለሁ። ይሄ ነው ገባ። ኢትዮጵያዊነት ማለት አቃፊነት፣ አብሮ ነዋሪነት፣ ተዋዶ መኖር ይሄንን ያስተምራል። ለዛ ነው እኔ ብዙ ጊዜ እንደው በኩራት የምንናገረው። ከአሁን በፊት አላህ ይርሐማቸውና የአፋር ሱልጣን የነበሩት ሐንፈሬ ዓሊ ሚራህ በአንድ ጊዜ በ1984 ነው 85 በሆነ ጋዜጣ ላይ ተጠይቀው አፋር ማለት አሉ እየተራበ እንኳን ከአዲስ አበባ ጅቡቲ ወይም ከአዲስ አበባ አሰብ መስመር ምግብ ይዞ የሚጓዘውን መኪና እያየ ተርቤያለሁና አስቁሜ ይህንን ልጠቀምበት ብሎ የማያቅ፣ በኩራት በረሃብ እንኳን በኩራት የሚሞት ንጹህ ኢትዮጵያዊ ነው ብለው ነው የገለጹት። ይሄ ነው ትልቁ ነገር። አያችሁ አይደለም ምን ያህል ስርዓት እንዳለው። ምክንያቱም ያ ሁሉ መኪና የሚያልፈው በመሃሉ ነው። እሱ እየተራበ ነው። ሌሎቹ አስቁመው ሲዘርፉ ምን ሲያደርጉ ምን ሲያደርጉ፣ እሱ ግን ሁሉንም ኢትዮጵያውያኖች በሰላም እንዲሄዱ ያም መንገድ ጠብቆ ለዚህ ያበቃ ህዝብ ነው። መቅደስ አቱካ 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 ብላለች። አቱካ አይቀርም፣ ገና ነው። ገና አሁን አቱካ ይቀጥላል። አቱካ ማለት ቀጥቅጦት በሉት ማለት ነው። አቱካ ማለት እና አሁንም አቱካ እየተባለ ነው፣ ይቀጥላል። ቀጣዩ እንግዲህ እንደተባለው ጎረቤታችን የወሎን፣ ሰሜን ወሎ፣ ደቡብ ወሎን ኢንሻአላህ በቅርብ ጊዜ ውስጥ ሁሉም ነገር ወደ ነበረበት ይመለሳል ብለን ተስፋ እናደርጋለን። በአብዛኛውን እንግዲህ እዚህ የነበረው ኃይል የተደመሰሰው ተደምስሷል። እግሬ አውጭኝ ብሎ የሄደውም ደግሞ መተኮስ በሚችልበት ሁኔታ ላይ አይደለም ያለው። የተማረከውም ደግሞ ልክ እንደዛው ነው። ወደፊት እንግዲህ ሰሞኑን የአፋር ክልል የፖሊስ ኮሚሽኖች ያወጡታል ያለውን ዝርዝር ሁኔታ። ነገር ግን ይሄንን ድል፣ ይሄንን ደስታ፣ ይሄንን ኢትዮጵያዊነት ገድል መቼም ሳልናገር ብቀር ትክክል አይሆንም በሚል ነው ዛሬ እዚህ የገባሁት። አልሐምዱሊላህ በጣም እኔ ደስ ብሎኛል። እነሱ አይታችሁት ከሆነ ጭፍራን ሲቆጣጠሩ ይሄን ታይቷላችሁ ብሎ በካሜራ ይሄ የሚሌ መስመር ነው፣ ይሄኛው ወደ ባቲ የሚወስደው መስመር ነው፣ ይሄኛው ደግሞ ወደዚህ የሚወስደው መስመር ነው እያለ ጎርረው ነበረ። አልሐምዱሊላህ በዚህ በኢትዮጵያን ጀግኖች ትብብር የዚህ አካባቢ ከሁሉም ጠላት 100% 1% የቀረው የለም አጽድተው አንበሶቹ ዛሬ በምድራቸው ላይ እየተንጎባለሉ ነው ያሉት። አይጦቹ ወደ ጉድጓዳቸው የገቡ አሉ፣ ወደ ሲኦልም የተላኩ አሉ። አሁን የሚቀጥሉት እንግዲህ እንዳልኳችሁ አጎራባች የሆኑ የወረባቦ፣ ሶዶማ እንዲሁም ቢስቲማ፣ ሀይቅ እነዚህ አካባቢዎች አዋሳኞች ናቸው። እንግዲህ ድላችን በእነዚህ አካባቢዎች ይቀጥላል። እነሱ አዲስ አበባን ሲመኙ ፈይሳ እባክህን አቦ አትነካኩኛ። እኔ ደግሞ እየነገርኩ አይደለ እንዴ? ቀጣዩን እናሳውቃችኋለን። ብዙ የሚቀር ነገር የለም። ስለዚህ እሱን አሁን በእንደዚህ ነው እንደዚህ ነው ብዬ ለመናገር አልተፈቀደልኝም። እኔ የተፈቀደልኝም ብቻ ነው እያወራሁ ያለሁት አሁን እንጂ ብዙ የሚሰሩ ስራዎች አሉ። ከአሁን በፊት አንዳንድ ነገሮችን የተበላሹ ነገሮች ስላሉ ያን ነገር ላይ አሁን መድገም አንፈልግም። ምክንያቱም እዛ አካባቢ ላይ ያለው በዚህ በኩል የእኛ እንትን ገብቷል፣ በዚህ በኩል እንደዚህ ሆኗል ሲባል ለጥላትም indirectly የሆነ information እየሰጠን ስለምንሄድ ያን ነገር ለመከላከል ሲባል ያን ነው እንግዲህ እንድንናገር የተፈቀደልንን ብቻ ነው እየተናገርኩ ያለሁት። ግን እኔ አንድ ነገር sure ሆኜ የምነግራችሁ ነገር ቢኖር ብዙ ስራዎች የተሰሩ ነው። በየት በየት በኩል ብዬ አልነግራችሁም። ግን በዚህ በ2-3 ቀን ውስጥ እናንተን የሚያስደስት አዳዲስ ድሎች ይመጣሉ። ይሄን ብቻ mark አድርጋችሁ ያዙት፣ አስምራችሁበት ያዙት። ኢንሻአላህ ከአላህ ጋር ሁሉም ማወቅ ያለበት ያን ነው ነው የምለው። ስለዚህ እንዳልኳችሁ በጋራ መቆም። እኔ ሁሌም ማስታውሳችሁ ነገር ምንድን ነው፣ አንዳንድ ሆዳሞች ከአማራውም ከአፋሩም ከሱማሌውም ከጋምቤላውም ምናምን አይታችሁ ከሆነ አዲስ አበባ ላይ ማን አዲስ አበባ ዋሽንግተን ዲሲ ላይ ሽግግር መንግስት ብለው የመሰረቱ ቤታቸውን እንኳን ማስተዳደር የማይችሉ ሰዎች ናቸው። እና ከታክሲ ላይ የታክሲ ሹፌሮቹ ተጠርተው ከዚህ ኑ ኑ ኑ ምናምን ተብለው የመሰረቱ አሉ። እና እንደዚህ አይነት እንትኖች ባሉበት እኛ በጋራ መቆም በጣም ግዴታ ነው የሚሆነው። ምክንያቱም ነፃነታችንን ነው እኛ እንትን የምንለው። ስለዚህ ለነፃነት ደግሞ በጋራ መቆም ስንችል ነው። እያንዳንዱን ቤት ያንኳኳ ነው ይሄ ጉዳይ። ለ30 ዓመት ያየናት ሰይጣን ናት። አሁን መልአክ ሆና መስላ የብሔር ብሔረሰቦች የፌዴራሊስት ኃይሎችን እኔ ነኝ ያዘጋጀሁት ምናምን። ፌዴራሊዝም መቼ ነበረ በእነሱ ጋር ራሱ? ከመቀሌ ሆነው በ remote control እንትን የሚሉት ፎቶ ብቻ ይሰቀልልንና እናንተ በቃ እንትና ተመርጦላችኋል ከመቀሌ። ማን ነው? አባዲ ዘሙ ነው የመረጠላችሁ። በዛ ደግሞ ትባት ደብረ ጽዮን ነው የመረጠላችሁ። በዚህ ደግሞ መጥቶ ደግሞ ማን ነው አለቃ ጸጋዬ ነው የመረጠላችሁ ስንባል የነበረውን አሁን የፌዴራሊስት ተቆርቋሪ ሆነው ነው ያረፉት እነሱ። እና ይሄ አይነት የቃቃ ጨዋታ ዛሬ ህፃናቶችንም ማታለል አይቻልም። የኢትዮጵያ ሕዝብ ጠንቅቆ ያውቃችኋል፣ እነማን እንደሆናችሁ፣ ምን እንደሰራችሁ፣ ምን እንዳደረጋችሁ፣ አሁንም ምን እንዳሰባችሁ። ዘራፊ የሆነ በየሄዳችሁበት ሊጥ የምትዘርፉ ሰዎች ኢትዮጵያ እንዴት ታስተዳድራላችሁ? መጀመሪያ መርከቡን መልሱ፣ አውሮፕላኑን የዘረፋችሁትን መልሱ። ነገሩ ጋየ መሰለኝ እዛ መስፍን ኢንጂነሪንግ ላይ ምናምን መጥቶ በስንትና በስንት እንትን ያሉት ሁሉ ያው መቼም ድሮኗ መቼም እየመረጠች ነው ብቻ ጠቅ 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 ጨዋታውን ትጫወተዋለች ነው የሚባለው። እና ያለው ሁኔታ ይሄ ነው። የፌዴራሊስት ተቆርቋሪዎች እና ነው አፋሮች እናው ተጨፍጭፈው በአብይ ምናምን ይሉሃል። እናንተ ከእናንተ በላይ የጨፈጨፈን አለ ወይ? አብይ ምን አደረገን እኛን? እኛ ምንም አላደረገንም። እኛ እስከምናውቀው ድረስ እንግዲህ ተበድራችሁ እናንተ እንደምታስጨፈጭፈው የታወቀ ነው። እናንተ ከጨፈጨፋችኋቸው በላይ የሆነ ጋሊኮማ ላይ የጨፈጨፋችሁትን፣ ጭፍራ ላይ እንትን ያላችሁትን፣ ያሎ ላይ የገደላችሁትን፣ ካሉዋን ላይ የገደላችሁትን፣ አውራ ላይ የገደላችሁትን፣ እንደገና ደግሞ እዋ ላይ የገደላችሁትን ይህንን ሁሉም እንዳው ከዘረዘር ነው ገና ብዙ ነው። ስለዚህ የፌዴራሊስት ጠባቂ የሆናችሁ ይህንን የምትሉትን የቃቃ ጨዋታ ማንም ሊሰማችሁ አይችሉም። ማንም ሊሰማችሁ አይችልም። ስለዚህ በእንደዛ አይነት መልኩ ነው እንግዲህ ያለው። ወሎ ጠንከር በሉ እንግዲህ። መጀመሪያ እንግዲህ ዱዓው ነው ዋናው ነገር፣ በዱዓ መበርታት ነው። ሁለተኛው ግን በጋራ መቆም በጣም ወሳኝ ነው ያለው ሁኔታ ያ ነው። ስለዚህ ሁላችሁም በጋራ የመቆምን ሁኔታ በደንብ አድርጋችሁ እንትን በሉ። በደንብ አድርጋችሁ እሱ ላይ ነው እንትና የአርበኛው ልጅ አቱካ ዋላ አቱካ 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 ብሏል። ስለዚህ ይሄ ነው ያለው ሁኔታ። እንግዲህ ኢንሻአላህ በሚቀጥሉት ደግሞ 2-3 ቀናቶች ውስጥ ተጨማሪ የሆነ ይኸውልህ ፊንፊኔ ምናምን ይልሃል ይመጣና፣ ፊንፊኔ እኮ ራሱ እኮ አሁን ጁንታው ነው እኮ፣ ግን በኦሮሞ ስም የሚነግድ ጁንታ ነው ይሄኛው። እንግዲህ ነገርኳችሁ እኮ በ2 ቀን ውስጥ ምናምን ቪዲዮን ምናምን እንልክላችኋለን። መቼም አታምኑም እናንተ Photoshop ስለምትሰሩ። ጅሃዳዊ ሀረካት ምናምናዊ ሀረካት አዲስ አበባዊ ሀረካት ስትሰሩ የነበራችሁት እንኳን እውነት ተብሎ ስናየው ነበር በቴሌቪዥን እና ታዩታላችሁ። ያው እናንተ ውሸታም ምንድን ነው ውሸታም እናት ልጇን አታምንም ነው ምንም የሚባል ነገር አለና እኛ ውሸት ሰልችቶን ነው የእናንተ ውሸት እንትን ያለው። ስለዚህ ትክክል ሁሴን ምን ይላል? 200 ዓመት ካሁን በኋላ ጁንታው አፋር ሲባል ይደነግጣል። Serious ነው የምነግራችሁ። ወላሂ ለአዚም 200 ዓመት ሙሉ የአፋርን history ሲሰሙ ሽንታቸው እንደሚመጣ አትጠራጠሩ። ምክንያቱም አለ የተባለ ኃይላቸው ይሄ ኃይል ስድስት ምናምን ምናምን አራት ምናምን እንደዚህ ኮማንዶ ምናምን የሚሉት ሁሉ ይመጣል፣ ጸጥ ነው ይመጣል። በቃ ቤርሙዳ ሆነ፣ በቃ መዋጥ ብቻ ነው የአፋር ምድር። ስለዚህ አወል አርባ 100 ዓመት ነበር የገመተው። 100 ዓመት አፋርን እንዲፈሩ አደርጋቸዋለሁ ነበር ያለው። አሁን ግን ስናየው 200 ዓመት አድርገነዋል። 200 ዓመት አፋር ሲባል ተው ይህንን ስም አታንሱብን ጁንታው እንደሚል እርግጠኛ ነኝ። ይህን ነው የምነግራችሁ። ምክንያቱም ወላሂ ያለቁት አላህ ብቻ አሁን ትልቅ እንደው ከባድ ዝናብ ያዝንብልን ያንን አጣጥቦ እንዲሄድ ምናምን፣ ምክንያቱም በሽታ ሁሉ እንዳይመጣ ይፈራል። በየቦታው ጅብ እንኳን መብላት አቁሟል። ስለዚህ ጁንታው በእርግጠኝነት ነው የምነግራችሁ፣ አፋር ሲባል በቃ መግቢያ ነው የሚጠፋቸው። እኔ ውሸት ከተናገርኩ አንተ ምን ትባላለህ? ጁንታው ውሸታም ይላል። አየው፣ እኔ አንድ ቀን ውሸት ተናግሬ አላውቅም። አልሐምዱሊላህ እውነታውን ነው የምነግራችሁ። ስለዚህ እውነታው ይሄ ነው ያለው ሁኔታ። ኢንሻአላህ በሚቀጥሉት ቀናቶች እንትን ይላሉ። አፋር ማንንም ሄዶ ቤቱ አልገደለም። ግን የሚመጡ ማንኛውም የውስጥ ጠላቶች የውጭ ጠላቶች የሚባለው የለም። መቀበሪያቸው አፋር ነው። ዛሬም ተቀብረውበታል፣ ወደፊትም ይቀበራሉ። ምክንያቱም እንዳልኳችሁ ይሄ አጥር ነው። ይሄ አጥር በዛ አይነት መልኩ ነው የሚጓዘው እና የአፋር ጀግንነት የአፋር የትግል ውሎ ልነግራችሁ አልችልም። በጣም ኢምንት የሚባል እንትኖች ናቸው የከፈልነው፣ መስዋዕትነት ነው የከፈልነው። ግን እነሱ 200 ዓመት 200 ዓመት በደንብ አፋርን እየፈሩ እንደሚኖሩ እርግጠኛ ሆኜ ነው የምነግራችሁ። ለልጅ ልጆቻቸው ሁለት ሶስት generation እስከሚመጣ ድረስ በደንብ አድርገው ያስተምራሉ። የአፋርን ጀግንነት፣ የአፋርን አራራራ አፋርን ተው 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 አትንኩ፣ no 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 ኣታ ግደፍ ግደፍ ደፍ ወዲ ዓፋር እዩ ግደፍ ግደፍ እንደሚል እርግጠኛ ነኝ። እና ያለው ሁኔታ ይሄ ነው። ኢንሻአላህ እናንተ ብቻ አሁንም ዱዓ ማድረግ ያስፈልጋል፣ በጋራ መቆም ያስፈልጋል። ትልቁ ነገር ይሄ ነው። እንግዲህ ስታሊን እንደው እኔ ደስ የሚለኝ ነገር የምኮራበት ነገር ኢትዮጵያ ስትፈርስ የሚያይ ትውልድ በመሆኔ ነው ሲል አፋር እንድታደጋት ደግሞ ዛሬ በደንብ አድርገው አስተምሩት። ሌሎች ኢትዮጵያውያኖች ኢትዮጵያን ስትፈርስ ስታይ ነበር አይደል እንትን ያለ አፋሮች አንተን እንዳፈረሱህ ደግሞ አፍርሰው ስታይ ምን እንደተሰማ እንደው ቢናገር እሱ ጥሩ ነበር። ስታሊን ኢትዮጵያን ሲፈርስ ማየት ምናምን እንዳስደሰተው ዛሬ እሱ ሲፈርስ እንዴት ምን እንደተሰማው ብትጠይቁልኝ እኔ ውለታችሁን እከፍል ነበር እምላችሁ። ይሄንን ነገሩ ከአሁን በፊት ብለዋል እኮ እቅዳችንን ያበላሹት አፋሮች ናቸው፣ ፕላናችንን ያበላሹት አፋሮች ናቸው። ስለዚህ ተመልሰናል፣ ግን እንዳው ስልታዊ ማፈግፈግ ነው ያደረግነው ምናምን ነበር ያለው። አሁን እሱ ጁንታው ሲፈርስ እንዳው ምን እንደተሰማው ብትጠይቁልኝ ውለታችሁን እከፍል ነበር ነው የምለው። ስለዚህ ያለው ሁኔታ ይሄን ይመስላል። ወደፊትም ቀጣይ የሆኑ እንትኖች ይኖራሉ፣ ድሎች ይኖራሉ። ኢንሻአላህ ሲፈቀድ እነግራችኋለሁ። ያለበለዚያ ሳይፈቀድ ግን ከባድ ነው እንትን ለማለት ለመናገር። ምክንያቱም አዳዲስ ማኪሮብ ያው ለዛ መጣና አሁን መሳደብ ጀመሩ። እኔ ለጁንታው መልስ አልሰጥም። ምክንያቱም ዛሬ ብትሳደቡም ይፈቀድላችኋል። ምክንያቱም ምን መሰላችሁ መሬት ላይ ያለውን ሁኔታ መቼም እናንተ እንትና ያሉት መቀሌ ያሉት ስልክ ስለሌላቸው አይገባቸውም። በኋላ ልጆቻቸውን አጥተው እናንተ በድል ስትመለሱ አዲስ አበባን ተቆጣጥራችሁ በድል ስትመለሱ ልጆቻችን የታሉ ብለው ሲጠይቁ ነው ያኔ። የእናንተ እኮ አሁን ሁለት ሞት ነው የምትሞቱት። እዚህ በአፋር ጥይት ብትሞቱ ነው የሚሻላችሁ። በተለይ ኃላፊ ሆናችሁ በአፋር ጥይት ብትሞቱ ይሻላችኋል። ወይ እጅ ሰጥታችሁ እዚሁ እኛ በሰላም 30 ዓመት 40 ዓመት ምናምን እየመገብናችሁ እናኖራችኋለን። የትግራይ ህዝብ ይበላችኋል ነው የምነግራችሁ። ምክንያቱም ያንን ሁሉ ወጣት ያጣች እናት ቤቷን አንተ እልል ብላት የምትቀበል ይመስልሃል? በመቶ ሺህ የሚቆጠር ወጣት አታ እና 100,000 እናቶች ዛሬ ቴሌቪዥን የላቸውም፣ አዎ ኢንተርኔት የላቸውም፣ አያዩም፣ ጉዳቸውን አያዩም። ግን ነገ አንተ እልል ምናምን ብለህ ያው መቼም አዲስ አበባን ተቆጣጥሬያለሁ ብለህ ነው የምትመለሰው። እየተገረፍክም ስትመለስ ውሸት ስለማይሰለቻችሁ ያው አዲስ አበባን ተቆጣጥረን እያሯሯጠህም እንኳን ቢያመጣ ልንዝናና ነው የመጣ ነው፣ እዚህ ያለንን ዕቃ ጭነን ልንሄድ ነው ብላችሁ ነው የምትሉት ለትግራይ ህዝብ። ይገባኛል። እያሯሯጠህ እኮ ነው አምጥቶ ምናምን እንትን ተንቤንም ድረስ ቢያስገባ no no፣ አሁን እኮ እዚህ training እያደረግን ነው የማራቶን ውድድር ለማድረግ ነው እንጂ እኛ ሸሽተን አይደለም ምናምን ነው የምትሉት። ይገባኛል። ግን የእናንተ ውሸት ያው የትግራይ ህዝብም የሚረዳበት እንትን ጥሩ ነው። እሱም ጥሩ ነው። ማን ነው የጠየከኝ? በጣም ጥሩ አካሄድ እየተሄደ ነው።
በዚህ በ2 በ3 ቀን ሌላ ሁለት ሶስት ከተማዎችን በእርግጠኝነት እንነግራቸዋለን። ምክንያቱም አንድ አገር ሲቆጣጠሩት፣ አንድ ከተማን ወይም ደግሞ አካባቢን ሲቆጣጠሩ የማጽዳት ስራ ራሱ 2-3 ቀን ይፈጃል። ምክንያቱም ተሰግስገው እነሱ የቤት ውስጥ የቤት ለቤት ውጊያ ለማድረግ የሚያደርጉት ጥረት አለ። ከዛ ደግሞ ወደ ገጠር አካባቢ ተበትነው ደግሞ እንደምታውቋቸው 10ም 30ም ሆነው እንደገና እንትን ይላሉ። ስለዚህ እነሱን ካጠሩ በኋላ ነው እና በአብዛኛውን እንትን የሚለው የሚነገረው። ለዛ ነው ብዙዎቹ አኽባር ትንሽ ዘግየት የሚለውና ይሄ ነው ያለው አዳዲስ እንትኖች። አሁን ወደ አፋርኛው መለሳለሁኝ። እንግዲህ በጣም አመሰግናለሁ ሁላችሁም።